አቶ ቡርኬ ማለት ነው። በእሷና በእኔ ቀልድ አላውቅም በአይኔ እያለ ነው ማለት ነው። ሰምታችኋል ማለት ነው። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ብያላችሁበት በየዓለም ዳርቻ ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ያለሁላችሁ እኔ ጋር ሁሉ ሰላም ነው፣ ደህና ነኝ። እንዴት ናችሁ እናንተ ደህና ናችሁ ወይ? እንግዲህ የሩታዬ እርግዝና እውነት ሆኗል። እንኳን ደስ አላችሁ ማለት ነው። በጣም ደስ ይላል የእውነት ለመናገር ማለት ነው። እንዲያው እስቲ እንኳን ደስ አላችሁ፣ ደስ የሚላችሁ እንኳን ደስ አላችሁ፣ ደስ የማይላችሁም ደግሞ እንኳን ደስ አላላችሁ። ለማንኛውም ማለት ነው። እስኪ ምን ትላላችሁ? እንደናንተ እንደኔ ነግራችኋለሁ ማለት ነው። ተከታተለኝ። ሁላችሁንም ስለምታበረታቱ ከልብ አመሰግናለሁ። እና ማላችኋለሁ ዛሬ አቶ ቡርኬ ማለት ነው ሀይሚ ወደቀብኝ ብላ እሪ እያለች ነበረ። እንግዲህ prank የምታደርገው እሷ ብቻ ነች ወይ? Prank የምታደርገው ሁሌም የሚሳካላት እሷ ናት ወይ? እኔን እያላገጠችብኝ ነበረ እያለ ነው ማለት ነው። ያው እንግዲህ የፍቅረኛሞች ወይም ደግሞ የሚያሳዩት ነገር የሚያካሄዱት ነገር በጣም ደስ ስለሚል፣ ስለዚህ ምን አይነት ስሜት አላት ስለኔ ብሎ እንግዲህ አቶ ቡርኬ ወደኩኝ ብሎ እንግዲህ ሀይሚዬን አስለቅሷታል ማለት ነው። በነገራችን ላይ ጠብቅ ማለት ነው፣ ቀላል ነገር አይደለም። እሷን መከተል አጓጉል ነው፣ እልህ ማስጨረስ ነው እና ማለት ነው። እና ለእኔ ለራሴ እኔ በጣም ነው የደነገጥኩት መጀመሪያው ላይ ማለት ነው። ግን ደግሞ prank ነው፣ እንኳንም prank ሆነ የእውነት ለመናገር ዋናው ነገር prank መሆኑ ነው ማለት ነው። በጣም ታምራላችሁ፣ ደስ ትላላችሁ። በርቱልን፣ እንወዳችኋለን። ቶቶሎ እንድትመጡ እንፈልጋለን። ምርጥ couple ኦች የእውነት ፍቅራቸውን በውስጣቸው አድርገው በውጭ ላለመናገር የፈሩ ሰዎች ማለት ነው። እነዚህን ሰዎች አየሁኝ እኔ ለራሴ ማለት ነው። እና ለማንኛውም በጣም አሪፍ ነው፣ ደስ ይላል ማለት ነው። ወደ ሁለተኛው ቪዲዮ ሲሄድላችሁ ሩታዬ አርግዣለሁኝ፣ እርግዝና እውነት ነው ለምን ተናገርክ እያለች ነው። የእውነት ለመናገር prank እያደረጋችሁ ነው። እኛ እኮ በነገራችን ላይ የእናንተ ደስታ ያስደስተናል። ደስ ብታረግዙ ብትወልዱ ደስ ይለናል። ደግሞ የምታረግዙበትም የምትወልዱበትም ምክንያት ስርዓት በጠበቀ መንገድ መሆን አለበት። ዝም ብሎ አይደለም። ስርዓቱን የጠበቀ መሆን አለበት ግዴታ። አንድ ሰው ሲወልድ ወይም ደግሞ ሲረገዝ ተጋብቶ ቤተሰብና ቤተሰብ አስተዋውቆ ካለቀለት በኋላ ነው እንጂ ዝም ብሎ ማርገዝ ምን የሚሉት ነው ማለት ነው። I think ቀለበት አስሮላታል። አወድ ግን ደግሞ ቀለበትም ሳይታሰርም ይረገዛል። እግዚአብሔር ከፈቀደ፣ እግዚአብሔር ያለው ቀለበትም ሳያደርጉ I think ዝም ብሎ ጓደኝነት እየቀጠሉ እያለ የሚረገዝም አለ። ግን ደግሞ እንደዛ መሆን የለበትም። እናንተ ትልቅ ሰዎች ናችሁ። አብርሽ በነገራችን ላይ በጣም ደስ ብሎታል ስለተረገዘ ማለት ነው። ወንድ ነው ወይ ሴት እያለ እየተናገረ ነበር። ይሄ ነገር መሆን ሳይሆን ያለበት እናንተ ማድረግ ያለባችሁ ነገር I think ቀስ ብላችሁ፣ ትልቅ ሰዎች ናችሁ፣ ታውቃላችሁ፣ ብዙ ነገር ታውቃላችሁ ብዬ አስባለሁኝ እንደኔ እንደራሴ ማለት ነው። እና ይሄ ነገር ባታደርጉት ጥሩ ብዬ ነበረ። እንግዲህ ለማንኛውም ችግር የለውም ውለዱ። የመዳም ቅመሞች ዳይፐርና ወተት።